ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
በዘረኝነት የሚናጠው የመጅሊስ ቢሮን ለመቆጣጠር የኦሮሚያ መጅሊስ ሀጅ ሙፍቲን ከስልጣን አባረርኩ አለ። እስራኤል የአልጀዚራዋን ጋዜጠኛ ሆነ ብላ መግደሏን የፍልስጤም አቃቤ ሕግ ገለጸ። ሩሲያን ለመነጠል እየሞከሩ ያሉ ሀገራት የራሳቸውን ኢኮኖሚ እያዳከሙ ነው ሲሉ ፕሬዝዳንት ቭላዲሚር ፑቲን ተናገሩ።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
በዘረኝነት የሚናጠው የመጅሊስ ቢሮን ለመቆጣጠር የኦሮሚያ መጅሊስ ሀጅ ሙፍቲን ከስልጣን አባረርኩ አለ። በርካታ ሙስሊሞች ሃይማኖታችን በዘርና ፖለቲካ እየተዋቀረብን ነው ሲሉ አቤቱታ ያሰማሉ። በሱፊና ሰለፊ ቅርቃር ውስጥ የገባው የፖለቲካ ተልዕኮ ያለው የሸራተኑ ጉባኤ ለዲናችን አደጋ ነው ሲሉ አምርረው ይናገራሉ። በአሁናዊ ፖለቲካ መጅሊሳችን ተጠልፏል ሲሉ ይገልጻሉ። በመንግስት ስልጣን ላይ ባሉ ወሃቢዮች የፖለቲካ ጣልቃ ገብነትና በዘረኝነት የሚናጠው የመጅሊስ ቢሮን ለመቆጣጠር የኦሮሚያ መጅሊስ በሸራተን ተሰብስቦ ሙፍቲውን ማባረሩን መግለጫ ሰጥቷል። የወሃቢዮች ቡድን እንደሆነ የሚነገርለትና በሀገሪቱ ሰላም መደፍረስ ተጠያቂ የሆነው የአህመዲን ጀበል የወሃብዬ ቡድን ሙፍቲ ሀጅ ኡመር ኢድሪስ አማራ ስለሆኑ ከስልጣን ይውረዱ በማለት ጫና እያደረገ መቆየቱ ይታወሳል። ኦሮሞዎች ስልጣን ይቆጣጠሩ የሚለው የፖለቲካ መፈክር ያነገበው የወሃብዩ ቡድን በሸራተን አዲስ ሙፍቲንና አማሮችን ያገለለ ስብሰባ ማድረጉ ይታወቃል። ዑለሞች የነብዮች ወራሾች ናቸው። ስለዚህ የመጅሊስ ስልጣን ባለቤት ህዝብ ሳይሆን ዑለሞች ናቸው። መጅሊሱ በዑለሞችና በሹራ ይመራል። ዑለሞች መጅሊሱን ዲኑ በሚፈቅደው መልኩ ያዋቅራሉ፣ ያስተዳድራሉ። መጅሊሱ በሸራተን ጉባኤ ከገባበት የሱፊ ሰለፊ ቅርቃር ወጥቶ ወደ ቀድሞ ሀጅ መሐመድ ሳኒ ሀቢብ ወዳዋቀሩት ማንነቱ ይመለስና ሪፎርም ስራ ይሰራ ሲሉ አስተያየት ሰጪዎች ይናገራሉ። ኢዙና አህመድ የተባሉ አንድ ሙስሊም እንዲህ ብለዋል። አገር ሲያረጅ ጃርት ያበቅላል ይባላል። ከዛሬው የ fake ምርጫ ብዙ ትሩፋቶች እየታየኝ ነው። ከትሩፋቶች ውስጥ የመጅሊሱ ጉዳይ የጥቂቶች ነበር። አሁን ግን እርስ በርሳቸው ተመራርጠው የሁሉም አድርገውታል። ከዚህ በኋላ በጭንብል ማንነት መንቀሳቀስ እንደማይቻልም አንዳንዶች ስውር ማንነታቸውን ገልጠው አሳይተውናል። መንግስት ህግ በማስከበር ሂደት ላይ የራሱን ሚና ካልተጫወተ ተረኝነቱ ያሳብቅበታል። በነገራችን ላይ በዛሬው ዕለት የኢትዮጵያ ሙስሊሙን ወክለው መርጠናል ያሉ ሰዎች ምርጫው በውይይት መድረክ እንደማያዋጣ ካወቁና ከተረቱ በኋላ ነው። ከዚያ ወዲያ ወደሚመቻቸው ማለትም ተረኝነትን፣ ኢ አቅዳዊነትን፣ ኢ መዝሃባዊነትን፣ ዘረኝነትን አዳቅለው ምርጫ አካሂደዋል። ለእኔ ሰዎች ሩቅ ሳይሄዱ ገድፈዋል። ምክንያቱም ኢስላም ከጠቀስኳቸው ነገሮች የጸዳ ነው። የስልጣን ባለቤትነትን የሚሰጠው ከየትም ተጠረቃቅመው ለመጡ ጉባኤተኞች ሳይሆን ለዑለሞች ነው ብላለች። መፍትሄው ከዚህ በፊት ሸራተን የተካሄደውን የጉባኤ ውሳኔ ሰርዞ መጅሊሱ በፊት ወደ ነበረበት ቦታ መመለስ ነው ብላለች። የታሪክ ምሁሩ ጋሽ ተሾመ ብርሃኑ ባልተገኘበትና ባልተሳተፈበት የተካሄደው ምርጫ እንደማይጸድቅ ገልጿል። ፕሮፌሰር ናሲር ዲኖም የስብሰባውን ዓላማ ካወቀ በኋላ ስብሰባውን ትቶ መውጣቱ ተዘግቧል። እስራኤል የአልጀዚራዋን ጋዜጠኛ ሆነ ብላ መግደሏን የፍልስጤም አቃቤ ሕግ ገለጸ። የፍልስጤም አቃቤ ሕግ የአልጀዚራ ጋዜጠኛ ሺሪን አቡ አቅላን ሆን ተብሎ ከእስራኤል ወታደር በተተኮሰባት ጥይት መገደሏን በምርመራዬ አረጋግጫለሁ አለ። ጥናቱን ይፋ ያደረጉት የፍልስጤም ዋና አቃቤ ሕግ ተኩስ የነበረው ከወራሪው ወገን ሲሆን ይህም ለመግደል ተብሎ የተደረገ ነው ብሏል። የእስራኤል መከላከያ ሚኒስቴር ሪፖርቱን ውድቅ አድርጎ ግልጽ ቅጽፈት ሲል ገልጾታል። የእስራኤል ጦር የራሱን ምርመራ በማድረግ ላይ ያለ ሲሆን አቡ አቅላን የገደሉት የፍልስጤም ታጣቂዎች ሊሆኑ ይችላሉ ብሏል። የ51 ዓመቷ ፍልስጤማዊ አሜሪካዊት ሺሪን አቡ አቅላን ዌስት ባንክ በሚገኘው ጄኔን የእስራኤል ጦር የሚያደርገውን ዘመቻ ስትዘግብ ነበር የተገደለችው። ይህም ሰፊ ቁጣ ቀስቅሷል። የአይን እማኞች ተኩሱ የተከፈተው በእስራኤል ወታደሮች ነው ቢሉም እስራኤል አስተባብሏለች። ጋዜጠኛዋን የገደለው ጥይት የያዘችው ፍልስጤም ጥይቱን ጨምሮ የጋራ ምርመራ ለማድረግ ፈቃደኛ ባለመሆኗ የተኩሱን ምንጭ ማወቅ እንዳልተቻለም አስታውቀዋል። እስራኤል ጥይቱን ተኩሶ ሊሆን ይችላል ያለችውን ወታደር መሳሪያ መለየት ብትችልም ጥይቱን ሳትመረምር እርግጠኛ መሆን እንደማትችል አስታውቃለች። በዌስት ባንክ ራማላህ ከተማ በተሰጠ ጋዜጣዊ መግለጫ ላይ የፍልስጤም አቃቤ ሕግ አክራም አልካቲብ እንዳሉት ሺሪን አቡ አቅላን የገደለው ጥይት 5.56 ሚሜ ሲሆን ይህም የኔቶ ኃይሎች ከሚጠቀሙበት አይነት ጋር ተመሳሳይነት አለው ብለዋል። የፍልስጤም ባለስልጣናት ጥይቱን ለእስራኤል የማይሰጡ መሆኑንና ፎቶም ይፋ እንደማይደረግ አስታውቋል። ከዚህ ቀደም የፍልስጤም ባለስልጣናት በእስራኤል መርማሪዎች ላይ እምነት እንደሌላቸው ገልጸው እንደነበር የሚታወስ ነው። ፕሬስ የሚል ጽሑፍ ያለው የጥይት መከላከያ ጃኬትና የራስ መከላከያ ሄልሜት ለብሳ የነበረው አቡ አቅላን በጥይት የተመታቸው የእስራኤል ኃይሎችና የፍልስጤም ታጣቂዎች ተኩስ በሚለዋወጡበት አቅራቢያ በሚገኝ መንገድ ላይ ነው። በፍልስጤማውያን ምርመራ መሰረት ለመሸሽ በምትሞክርበት ወቅት የእስራኤል ወታደር በቀጥታ ወደ አቡ አቅላን መተኮሱን ያረጋግጣል ሲሉ ብለዋል። የፍልስጤም መሪዎች ከሺሪን አቡ አቅላን አቅጣጫ የመልስ ተኩስም ይሁን የድንጋይ ውርወራ አለመኖሩን ገልጸው የጥይቱ አቅጣጫ ከእስራኤል ኃይሎች በኩል መሆኑን ጠቁመዋል። ከተመታችበት አቅራቢያ የነበረ ዛፍ በጥይት የተመታ ሲሆን ኢላማ የተደረገበትና ተደጋጋሚ መሆኑ ተኳሹ የላይኛውን የሰውነት ክፍሏን ትኩረት አድርጎ ለመግደል በማሰብ መተኮሱን የፍልስጤም ጠቅላይ አቃቤ ሕግ አክራም አልካቲበ ገልጸዋል። የእስራኤል መከላከያ ሚኒስቴር ቤኒ ጋንትዝ የፍልስጤምን ምርመራ አጣጥለዋል። የራሱን ጊዜያዊ ምርመራ ከ2 ሳምንት በፊት ይፋ ያደረገው የእስራኤል ጦር ተኩሱ በስፋት ከነበረበት የፍልስጤም ታጣቂዎች አቅጣጫ ወይንም አንድ ወታደር ከአሸባሪዎች ወደ መኪናው በመተኮሳቸው በሰጠው የተኩስ ምላሽ ሊሆን ይችላል ብሏል። ፍልስጤማውያን በእስራኤል ላይ የሚያደርሱትን ተደጋጋሚ ጥቃት ተከትሎ ወታደሮቹ ወደ ጄኒን ያቀኑት ተጠርጣሪ አሸባሪዎችን ለመቆጣጠር መሆኑን የእስራኤል ጦር አስታውቋል። ሰኞ ዕለት የፍልስጤም የውጭ ጉዳይ ሚኒስቴር ጉዳዩ ወደ ዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC ማቅናቱን አስታውቋል። እስራኤል ፍርድ ቤቱን ባትቀበለውም ICC ያልቀረቡ የጦር ወንጀለኛ ግለሰቦች የመመርመር ስልጣን አለው። ሺሪን አቡ አቅላም በቀጠናው ልምድ ያላትና አንቱታን ያተረፈች ጋዜጠኛ ነበረች። ላለፉት 2 አስርት ዓመታትም የእስራኤልና የፍልስጤም ግጭቶችን በአልጀዚራ አረብኛው ጣቢያ ስታስተላልፍ ቆይታለች። ሩሲያን ለመነጠል እየሞከሩ ያሉ ሀገራት ራሳቸውን እያዳከሙ ነው አሉ ፕሬዝዳንት ፑቲን። ሩሲያን ለመነጠል እየሞከሩ ያሉ ሀገራት የራሳቸውን ኢኮኖሚ እያዳከሙ ነው ሲሉ ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ፑቲን በእስያ አውሮፓ የኢኮኖሚ ፎረም ላይ ባደረጉት ንግግር ሩሲያን ማግለልና መነጠል በፍጹም የማይቻል መሆኑን አስረድተዋል። አያይዘውም ይህን ለማድረግ የሚሞክሩና በሩሲያ ላይ የሚያሴሩ ሀገራት ራሳቸውን ይጎዳሉም ነው ያሉት። ዓለም ላይ ጠንካራ ኢኮኖሚ ያላቸው ሀገራት አሁን ላይ ከባድ የዋጋ ግሽበትና ከፍተኛ የሆነ የስራ አጥ ዜጎች ቁጥር እያስተናገዱ መሆኑንም አመላክተዋል። ከዚህ ጋር ተያይዞም ዓለም አቀፉ ቀውስ እጅግ ተባብሷል ማለታቸውን ሽንዋ በዘገባው አመላክቷል። ይህም መላው የኢኮኖሚ ስርዓትና ፖለቲካዊ ግንኙነቶች ላይ ተጽዕኖ የሚያሳርፍ ጉዳይ መሆኑንም አጽንኦት ሰጥተው ተናግረዋል። ሀገራትን ለማዳከም በማሰብ የሚጣሉ ማዕቀቦችና ገደቦችም እርባና ቢስና ጠቀሜታ የሌላቸው ጉዳይ ሲሉ ገልጿቸዋል። አድማጮቻችን፣ ስለ ዩክሬንና ራሽያ ጦርነት አንዳንድ መረጃዎች እናደርሳችሁ። የዩክሬን ምስራቃዊ ከተማ ሴቬርዶኔትስክ ከተማ በጦርነቱ ቢያንስ 1500 ሰዎች መገደላቸውን ተናግረዋል። በተደረገው የኃይል እርምጃ 60% የመኖሪያ ህንፃዎች መውደማቸውም ከንቲባ አሌክሳንደር ስትሪክ ተናግረዋል። ከ12000 እስከ 13000 የሚደርሱ ሰዎች በከተማው ውስጥ ይገኛሉ ሲሉም ገልጸዋል። በዩክሬን ሁለተኛዋ ግዙፍ ከተማ በተፈጸመ ጥቃት ቢያንስ 9 ሰዎች የተገደሉ ሲሆን 19 ሰዎች ደግሞ መቁሰላቸውን የዩክሬን ፕሬዝዳንት ዘለንስኪ ተናግረዋል። ዘለንስኪ የምዕራቡ ዓለም በዶንባስ የሩሲያ ጥቃትን ለመከላከል እንድንችል ዘመናዊ የሮኬት ስርዓት በፍጥነት እንዲላክላቸው ተማጽኗል። ዜሌንስኪ በንግግራቸው የጦርነቱን ባህሪ ለመለወጥ በፍጥነትና በራስ የመተማመን መንፈስ ለመጀመር ዩክሬን የሚያስፈልጓትን መሳሪያዎች ሁሉ እንድታገኝ እየታገልን ነው ብለዋል። የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ወደ ዩክሬን አዋሳኝ አካባቢ ወታደሮችን እንደሚልኩ ተናግረዋል። ዩናይትድ ስቴትስ ረጅም ርቀት የሚጓዙ ሮኬቶችን ለዩክሬን ለማቅረብ የቀረበው ጥያቄ ለማጽደቅ በዝግጅት ላይ እንደሆነች አስታውቃለች። M142 የተሰኘው ከፍተኛ ተንቀሳቃሽ የሮኬት ሲስተም ሲሆን በመቶዎች የሚቆጠሩ ኪሎ ሜትሮችን መጓዝ ይችላል። የዩክሬን የውጭ ጉዳይ ሚኒስቴር ድሚትሮ ኩሌባ ኪየቭ ያለ ተጨማሪ ከባድ የጦር መሳሪያዎች የሩሲያን ጥቃት መቋቋም እንደማትችል ተናግረዋል። አንድ የደቡብ ኮሪያ በጎ ፈቃደኛ ተዋጊ ከደረሰበት ጉዳቱ ካገገመ በኋላ የደቡብ ኮሪያ መንግስት ወደ ዩክሬን እንዳይሄድ የጣለውን እገዳ በመቃወም በመጓዙ በፖሊስ ምርመራ ይደረግበታል ተባለ። የኒውዚላንድ ጠቅላይ ሚኒስትር ጃሲንዳ አርደርን በሚቀጥለው ማክሰኞ ከጆ ባይደን ጋር በዋይት ሀውስ እንደሚመክሩ ተናግሯል። ፕሬዝዳንቷ በዩክሬን ስላለው ጦርነትና በኢንዶ ፓሲፊክ ውስጥ በቻይናና በቀጠናው ሀገራት ዘንድ እየጨመረ ስላለው ፉክክር ይመክራሉ። ዘለንስኪ ምዕራባውያን ከሩሲያ ጋር መጫወታቸውን እንዲያቆሙ አሳሰቡ። በሞስኮ ላይ ከባድ ማዕቀብ እንዲጥሉ በመናገር በዩክሬን ያለውን የማይረባ ጦርነት እንዲያቆም ጥሪ አቅርበዋል። ዩክሬን ነፃ እንደምትሆን በማከል ብቸኛው ጥያቄ በምን ዋጋ ነው የሚለው ነውም ብለዋል።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።